ሰላም፣ እንዴት ናችሁ? እኔ ደህና ነኝ ያለው እግዚአብሔር ይመስገን። በዛሬ ቪዲዮ ፕሮግራማችን የምነግራችሁ የግል የጤና ተቋማት ማለትም ሆስፒታሎች እና ክሊኒኮች እናንተ ልትታከሙ ይሆናል አሊያም ሰው ልታሳክሙ ሄዳችሁ መድኃኒት በሚያዙበት ጊዜ ያንን ያዘዙላችሁን መድኃኒት ከሌላ ፋርማሲ ቤት በተመጣጣኝ ዋጋ እንዳታገኙት፣ መድኃኒቱ አለ ነገር ግን እንዳታገኙት የሚያደርጉበት፣ ከነሱ ፋርማሲ ቤት ብቻ እንድትገዙ የሚያደርጉበትን ዋናና ትልቅ ምስጢር የምነግራችሁ ይሆናል። ከዛ በፊት ግን ይህንን ቻናል ከታች የምትመለከቷትን የደወል ምልክቷን በመጫን subscribe አድርጎ ማንኛውም ሀሳብ፣ አስተያየት፣ ጥያቄያችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like፣ share ማድረግ እንዳትረሱ። Let us continue today's video። የግል የጤና ተቋማት ሆስፒታሎች፣ ክሊኒኮች ምን ያደርጋሉ መሰላችሁ? እናንተ ልትታከሙ ይሆናል አሊያም ደግሞ ሌላ ሰው ልታሳክሙ ሄዳችኋል። At this time እንግዲህ ዶክተሩ ምን ያደርጋል? እናንተ ያለባችሁን disease diagnose ካደረገ በኋላ appropriate የሆነው drug የእናንተን disease relief የሚያደርገውን መድኃኒት prescribe ያደርጋል፣ ማለትም ያዝላችኋል ማለት ነው። So እዚህ ላይ ነው ችግሩ ያለው ማለት ነው። ምንድነው እንግዲህ prescription በሚጽፍበት ሰዓት፣ prescription ማለት ይህ መድኃኒት ማዘዣ ወረቀት ነው። Prescribe ሲያደርግ፣ ሲጽፍ እንግዲህ ዶክተሩ ምን ያደርጋል መሰላችሁ? እናንተ ያንን የታዘዘላችሁ መድኃኒት በተመጣጣኝ ዋጋ ሌላ ፋርማሲ ቤት ሄዳችሁ መግዛት አትችሉም። ይሄ መድኃኒት እኮ አለ፣ እዛ ሌላ ሄዳችሁ ፋርማሲ ቤት አለ፣ ነገር ግን የለም ይሏችኋል። ይህ የሚያደርጉበትን መንገድ ምንድነው? የመድኃኒቱ ስም ላይ ነው ትልቁ ነገር ማለት ነው። አንድ መድኃኒት በዋናነት ሶስት ስሞች አሉት። የመጀመሪያው chemical name ነው። ሁለተኛው brand name ነው። ሶስተኛው generic name ነው። Therefore እናንተ ያንን መድኃኒት ሄዳችሁ ሌላ ቦታ ላይ እንዳታገኙት የሚያደርጉበት መንገድ ይህ brand name የሚባለው ነው። እንዴት እንደሚያደርጉት ልንገራችሁ። ይህን ስሞች አንድ ባንድ ስናያቸው እንግዲህ የመጀመሪያው chemical name ነው። ይህን chemical name የሚባለው እንግዲህ እንዴት ነው የአንድ መድኃኒት ስም ሲሰጥ በውስጡ የያዘውን structure ነው identify ወይም indicate የሚያደርግልን። ይህንን ለ prescription purpose አንጠቀሙም። It is very long and it is very complex ስለሆነ አንጠቀሙም ማለት ነው። Prescribe ሲያደርግ ወይም ሲያዙ የሚጽፉት በ brand name ነው። ታዲያ ይሄ brand name በሌሎች ፋርማሲስቶች አይታወቅም እንዴ? እንዴት አያውቁትም አይሰጡንም ልትሉ ትችላላችሁ። ሁለተኛው brand name። ይህ brand name የሚባለው ስም የሚሰጠው እንግዲህ አንድ መድኃኒት ሲመረት እያንዳንዱ ፋብሪካ የራሱ የሆነ brand name ለአንድ መድኃኒት ይሰጠዋል። ለምሳሌ ለፓራሲታሞል የኢትዮጵያ የመድኃኒት ፋብሪካ ለብቻው ሌላ ስም ይሰጠዋል። የህንድ ፋብሪካ ሌላ ይሰጠዋል። የ USA የዩናይትድ ስቴትስ አሜሪካ ፋብሪካ ሌላ ይሰጠዋል። እያለ እያንዳንዱ ፋብሪካ የራሱን ስም ይሰጠዋል። ነገር ግን በውስጡ የያዘው active pharmaceutical ingredient ተመሳሳይ። ምንድነው ልዩነቱ? Excipient ነው። Active pharmaceutical ingredient ማለት ምንድነው? Physiological effect የሚያመጣው ላይ excipient ነው። Disintegrant፣ colorant፣ emollient and so እነዚህ ተመሳሳይ አይደሉም። የፓራሲታሞል brand name ብንመለከት ለምሳሌ Tylenol፣ Anacin፣ Panadol፣ Calpol፣ Excedrin and so on በጣም ብዙ ስሞች አሉት። የግል የጤና ተቋማት ማለትም ሆስፒታሎች እና ክሊኒኮች መድኃኒት በሚያዙበት ሰዓት እናንተ ሌላ ቦታ ሄዳችሁ ሌላ ፋርማሲ ቤት እንዳትገዙ የሚያደርጓችሁ በዚህ brand name በሚያዙበት ሰዓት ነው። ለምሳሌ assume እኔ ከፋርማሲ ቤት አለኝ፣ አንተ ፋርማሲ ቤት አለ፣ እሷ ፋርማሲ ቤት አላት። እኔ ለምሳሌ የማመጣው ለምሳሌ ፓራሲታሞል ከኢትዮጵያ የመድኃኒት ፋብሪካ ቢሆን፣ አንተ ከህንድ ፋብሪካ ቢሆን፣ እሷ ደግሞ ከ USA የመድኃኒት ፋብሪካ ቢሆን፣ ስለዚህ ሶስቱም company ላይ ስለዚህ የፓራሲታሞል ስሙ የተለያየ ሊሆን ይችላል። በዚህ ጊዜ ስለዚህ ምንድነው እኔ ለምሳሌ ፓናዶል ቢሆን ኢትዮጵያ የሚያመርተው፣ ለምሳሌ አንተ አናሲን ቢሆን፣ እሷ ደግሞ Tylenol ቢሆን፣ therefore አንድ patient ለምሳሌ መጥቶ አናሲን ስጠኝ ቢለኝ አላውቅም። አያችሁ። ስለዚህ በ brand name ስለሚያዙት ነው ስለዚህ የማታገኙት ማለት ነው። ስለዚህ ዞራችሁ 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 የት ነው የምታገኙት? ከእነሱ ፋርማሲ ቤት ብቻ ነው የምታገኙት። ነገር ግን በ brand name ማዘዝ በጣም በጣም በህግ የሚያስቀጣና እየተከለከለ ነው። Brand name የሚሰጠው therefore በማንም በሚያመርተው ፋብሪካ ነው ማለት ነው። ሶስተኛው generic የሚባለው name ነው። Generic name of the drug የምንለው እንግዲህ ይሄ name የሚሰጠው እንግዲህ በምንድነው? በ WHO World Health Organization ወይም የዓለም ጤና ድርጅት approved የተደረገ ነው። ይህን generic name የሚባለው of the drug የሚባለው ማንም health professionalist የሚያውቀው የሚግባባበት ነው። ፍራንስም ሂዱ፣ ፈረንሳይም ሂዱ፣ ቤልጅየም ሂዱ፣ ኢትዮጵያም ነው፣ ጋናም ሂዱ፣ USA ም ሂዱ፣ ማንኛውም health profession ብትጠይቁት የሚያውቀው የሚግባባበት ስም ነው። አንድ መድኃኒት አንድ generic ብቻ ነው ስም ነው ያለው። ለምሳሌ ፓራሴታሞል ብትሉት የፓራሴታሞል generic ነው ፓራሴታሞል ወይም acetaminophen፣ አለቀ። Enalapril ብትወስዱ የትም ሀገር ሄዶ the generic name of enalapril is enalapril።
አንዳንድ የግል የጤና ተቋማት ሆስፒታሎች እና ክሊኒኮች ምን ያደርጋሉ? በስህተትም deliberately አውቀው ነው ከእነሱ ፋርማሲ ቤት ብቻ እንድትገዙ በ brand name ላይ prescription paper ላይ ይጽፋሉ፣ የማዘዣ ወረቀቱ ላይ ይጽፋሉ ማለት ነው ስሙን፣ የመድኃኒት ስም። At this time እናንተ ሄዳችሁ እንግዲህ በተመጣጣኝ ዋጋ ከሌላ ፋርማሲ ቤት እንዳታገኙ ያደርጓችኋል ማለት ነው። ስለዚህ ምክንያቱም ሄዳችሁ በምትጠይቁበት ሰዓት ሌላ ፋርማሲ ቤት ይሄን መድኃኒት የለም ነው የሚሏችሁ። ይሄ የሚሆነው ምክንያቱም ልክ እነዛ ፋርማሲ ቤት ሄዳችሁ የምትጠይቋቸው የእናንተ የታከማችሁበት ሆስፒታል ፋርማሲ ሄደው ከሚያመጡበት company ተመሳሳይ እስካልሆነ ድረስ ማለት ነው ሊያውቁት አይችሉም። ያላችሁ alternative ምንድነው? አማራጫችሁ አንድና አንድ ብቻ ነው። ከዛ ከእነሱ ፋርማሲ ቤት መግዛት ብቻ ነው ማለት ነው። ስለዚህ ይሄ በጣም ትልቁና አስቸጋሪው ነገር ነው፣ በተመጣጣኝ ዋጋ እንዳታገኙ የሚያደርጋችሁ። Well፣ በዛሬው ቪዲዮ ፕሮግራማችን እንግዲህ የግል የጤና ተቋማትና ሆስፒታሎች በተመጣጣኝ ዋጋ እንዳትገዙ ወይም መድኃኒት በሚያዙበት ሰዓት ከሌላ ፋርማሲ ቤት ሄዳችሁ እንዳትገዙ የሚያደርጋችሁን ነገር እንግዲህ ነግሬያችኋለሁ። ከታች የምትመለከቷትን የደወል ምልክቷን መጫን፣ subscribe አድርጉ። ማንኛውም ሀሳብ አስተያየት፣ ጥያቄያችሁን ደግሞ comment ላይ ጻፉልኝ። ቪዲዮ like፣ share እንዳትረሱ። በሌላ ቪዲዮ እስከምንገናኝ bye bye።